ጠቅላይ ሚኒስትር አብይና የብልጽግና ፓርቲ አመራሮች በወለጋ እምብርት ነቀምቴ ከነበራቸው ቆይታ ከ4 ቀን በኋላ በጎጃምና ጎንደር መገናኛ ጎርጎራ እንዲሁም አባይ ድልድይ ላይ ተገኝተዋል። በዚያም ጠቅላይ ሚኒስትሩ የአፍሪካ ትልቁ አንዳንዴም የዓለማችን ውብ ቦታ በሚሉት የጎርጎራ ፕሮጀክት ስር ሲመክሩ በታላቁ ወንዝ አባይ ላይ በተገነባው ድልድይ አቅራቢያ ሆነው ንግግር ሲያደርጉ ታይተዋል። ጎርጎራ የጎንደር መስራች አጼ ፋሲል አባት አጼ ሱስንዮስ የከተሙባት የመካከለኛው የኢትዮጵያ ታሪክ አካል የሆነች መንደር ናት። ጠቅላይ ሚኒስትር አብይ ባለፉት 3 ዓመታት ውስጥ ስለ ጎርጎራ አብዝተው ካስረዱባቸው አጋጣሚዎች መካከል ትናንት በአባይ ድልድይ ምርቃት ላይ የተናገሩት አንዱ እንጂ ብቸኛው አይደለም። ትናንት በነበራቸው አጭር የንግግር ጊዜ ለአካባቢው ሕዝብ የጎርጎራን ውበት ዳግም ሲያስረዱ ተደምጠዋል።
ላለፉት 2 ቀናት በምስራቅ አፍሪካ ካልተጋነነ በመላው አፍሪካ ተወዳዳሪ የማይገኝለትን ድንቅ የጎርጎራ ፕሮጀክት 2 ቀን አሳልፈንበት ነበር። በቆይታችን እኔና ጓደኞቼ የተገነዘብነው እስካሁን በዞርንባቸው ዓለማት በሙሉ የጎርጎራን ያክል ጠንካራ፣ ውብ፣ እጅግ አስደማሚ ስራ እስካሁን ባለው ዘመን አላየንም። በጣም አስደናቂ ስራ ነው። ይህንን ድንቅ ስራ የባህር ዳር ከተማ፣ የጎንደር ከተማ ነዋሪዎች ሄዳችሁ እንድትጎበኙ፣ እንድትጠብቁ አደራ እያልኩ ጀመርን እንጂ አልጨረስንም። ብዙ ህልም፣ ብዙ ሐሳብ፣ ብዙ የምንጀምረው ብዙ የምንጨርሰው ስራ ስላለ በሁሉ ጅማሯችን ከጎናችን እንድትሆኑ።
ከዚህ ቀደም ብለው ከአማራ ክልል የተገኙ የማህበረሰብ ክፍሎችን ባወያዩ ጊዜም ስለ ጎርጎራ አንስተው 15 ጊዜ እንደጎበኟት መጥቀሳቸው ይታወሳል። ጠቅላይ ሚኒስትሩ የጎርጎራ ፕሮጀክት የሚሉት ስራ በ2 ተከታታይ ዓመታት ማለትም በ2014 እና 2015 ይጠናቀቃል ብለው ቃል ገብተው የነበረ ቢሆንም እንዳሉት መሆን አልቻለም። ለዚህ መዘግየት ዋነኛ ምክንያት ያሉትን ከ2 ወራት በፊት ተናግረው ነበር።
ጎርጎራ እኮ ኢትዮጵያ ውስጥ የለም። ጎርጎራ እኮ ራሱ ፋሲል ነው። መቼም ልጆቻችሁ እንደሚናገሩ አውቃለሁ። ጎርጎራ ፋሲል ሆኖ ሲሰራ ምን ዋጋ አለው? ጎንደር እኮ ነው የተሰራው ያለው ኦሮሞ አይደለም። ጎንደር እኮ ነው የተሰራው የሚል ሹክቻ ሲመጣ ባለስልጣናት የሚሰራውን ሰውዬ እየጠሩ ማራከስ ሲጀምሩ ገንዘብ ስላጣን ይሄ ነገር ችግር እንዳያመጣብን ብለን ራሱን ለምነን የጎንደርን replica የሚመስለውን ነገር ባህር ዳር ላይ ስራ ነው። ምክንያቱም ጎንደርና ባህር ዳር አንድና ያው ናቸው።
የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ዳንኤል ክብረት ከሳምንታት በፊት ጎርጎራን ኢትዮጵያውያን ተቀይጠው የሚገኙባት ቀይ አድርገው ገልጸዋታል።
ጎርጎራ የበጣም የብዙ ብሔረሰቦች መናኸሪያ ናት። በጣም ብዙ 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 እንደው ግቡና ፈትሹ ኢትዮጵያ ምን እንደምትመስል ማሳያዋ አንዷ ጎርጎራ ናት።
ከጎርጎራም ሆነ ከባህር ዳርና ጎንደር በቅርብ ርቀት የሚሰሙት የግጭትና አለመረጋጋት ዜናዎች ግን አካባቢዎችን ለማልማት ፈተና እንደደቀኑ ይነገርላቸዋል። ለዚህም ይመስላል ጠቅላይ ሚኒስትር አብይ በአማራ ክልል ለሚንቀሳቀሱ ታጣቂ ኃይሎች የሰላም ጥሪ አድርገዋል።
የባህር ዳር ከተማ ነዋሪዎችና የብልጽግና አመራሮች ፊት ለፊት ሆኜ በጫካ ለሚገኙ ወንድሞቻችን ጥሪ ላቀርብላቸው እፈልጋለሁ። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ።
ጠቅላይ ሚኒስትሩ ይህንን ንግግር ያደረጉበት አዲሱ የአባይ ድልድይ ታላቁ የአባይ ወንዝ ከጣና ሐይቅ ተለይቶ ረጅሙን ጉዞውን ከሚጀምርበት የባህር ዳር ከተማ ምስራቃዊ አቅጣጫ በቅርብ ርቀት የተገነባ ነው። ድልድዩ ጤፍና ሰሊጥ በስፋት የሚያመርቱትን ከቀደሙ የአማራ ግዛቶች መካከል ከፍ ያለ ስም ያላቸውን ጎጃምና ጎንደርን ያገናኛል። ይህ አዲስ ስራ ከአዲስ አበባ ተነስተው በባህር ዳር አቋርጠው በሰሜን ምዕራብ እስከ ግብጽ ወይም በሰሜን እስከ ኤርትራ ለሚዘልቁ አለዚያም በስተ ሰሜን ምስራቅ አቅጣጫ ወደ አሰብና ጅቡቲ ለሚጓዙ ተሽከርካሪዎች አባይን መሻገሪያ ሆኖ የሚያገለግል ይሆናል።